ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ የምንገኘው ወርቅ አፈራው 2 አዲሱ ቻናላችን ነው። የተለያዩ መረጃዎችን ይዤ ወደ እናንተ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ የምጋብዘው በታላቅ አክብሮት ነው። እንግዲህ ሶስት ያህል መረጃዎችን ነው ወደ እናንተ የማደርሰው። የመጀመሪያው የጤና ባለሙያዎችን ይመለከታል። እጅግ አስደንጋጭ የሆነ ነገር ነው በዚህ ዙሪያ የተሰማው። የኢትዮጵያ የጤና ባለሙያዎች ለዓመታት ጠይቀናቸው ችግሮቻችን መፍትሄ ካልተሰጠን ራሳችንን ወደ ማጥፋት እንሄዳለን ሲሉ ውሳኔያቸውን አሳውቀዋል። ይሄ በጣም አስደንጋጭ ነው። በቀጣይ የምንመለከተው እንግዲህ በሊባኖስ የሚገኙ ኢትዮጵያውያን ወደ ሀገራቸው ሊመለሱ እንደሆነ ታውቋል። እሱንም እንመለከታለን። በመጨረሻ የምንመለከተው እንግዲህ የመምህራኖቻችንን ሰቆቃ ነው። መምህራኖች መከበር አለባቸው። ይሄ ምንም ጥርጥር የለውም። እኔ እዚህ ሀገር ለወታደሮች እና ለመምህራን የሚሰጠው ቦታ ሁሌም ሁሌም በግሌ ይገርመኛል እና አሁን ግን መምህራን ሮሮ እያሰሙ ነው። አንዳንዶቹ ኑሮ መቋቋም ስላቃታቸው ቴሌቪዥናቸውን የሸጡ እንዳሉ፣ እንዲሁም ብዙ ብዙ የራሳቸውን እርምጃ የወሰዱ እንዳሉ እየተሰማ ነው። እሱም በዝርዝር የምንመለከተው ይሆናል። በድጋሚ አብራችሁኝ ቆዩ። እንግዲህ መጀመሪያ የምንመለከተው የጤና ባለሙያዎች ዓመታት ለጠየቋቸው ችግሮቻችን መፍትሄ ካልሰጠ ራሳችንን ወደ ማጥፋት እንሄዳለን ብለው አስጠነቀቁ የሚል መረጃ ተሰምቷል። ይህንን ያወጣው መሰረት ሚዲያ ነው። እንግዲህ መሰረት ሚዲያ የተመለከተውና እነዚህ የጤና ባለሙያዎች ውስጥ ለውስጥ በቴሌግራም መላኪያ የተቀባበሉት ደብዳቤ በአንድነት ራስን በማጥፋት ተቃውሟችንን እናሰማ የሚል መልእክት ያለው ደብዳቤ እንደሆነ ነው የተነገረው። በሀገራችን ኢትዮጵያ ከኑሮ ውድነት ጋር ተያይዞ በመጣው ጭንቀት ምክንያት ብዙዎች ብንሄድ ይሻለናል በማለት በግለሰብ ደረጃ ራሳቸውን ሲያጠፉ ማየት የተለመደ ሆኗል የሚለው ደብዳቤውም እነዚህ ሰዎች ድርጊቱን የሚፈጽሙት በግለሰብ ደረጃ በመሆኑ ምክንያቱ ሳይጣራና ሳይፈታ እስካሁን ቆይቷል ነው የተባለው። በመቀጠልም በሀገሪቱ ረጅም ዓመታት ከባዱን ስልጠና ወስደን የሕክምና ሙያ ላይ የተሰማራን ሐኪሞችን ግን ከመሄድ ይልቅ እናክማቸው በማለት ስናገለግል ቆይተናል። አሁን ግን ይበቃናል፣ መኖር አልቻልንም። ኩላሊታችንን እንኳን እንሽጥ ብንል ብለን ብንሞክር በሀገራችን ያለው የንቅለ ተከላ ልምድ በዘመድ በመሆኑ ለብዙዎቻችን አልተመቸንም የሚለው የጤና ባለሙያዎቹ ደብዳቤ ያለባቸው ችግር ቀን በቀን እየተባባሰ እንደመጣም ይጠቅሳል። ደብዳቤው በመቀጠልም እንግዲህ በሐኪሞች ላይ የሚደረገው ስም የማጥፋት ስራ ወይም ደግሞ ሴራ ተጠናክሮ ቀጥሏል። ስለዚህ ቀን ከሌሊት የምንሰራው ኑሯችንን ሊደጎም ካልቻለ፣ ለሰጠነው አገልግሎት ደግሞም ከምስጋና ይልቅ ስድብ ከወረደብን፣ እንዲሁም መንግስት ላቀረበው መድኃኒትና ቁሳቁስ እኛ ከተደበደብን፣ የመልካም አስተዳደር እጦቱ እየባሰ ከሄደ፣ በሰላም መኖር ህልም ሆኖ ከቀረ፣ በመንግስትም ተሰሚነት ካጣን እስከ መቼ ነው የምንቆየው? በማለት ጥያቄያቸውን አቅርበው ሐኪሞቹ ቀጠሮ ይዘን እና በአንድነት ተነጋግረን ተቃውሟችንን ገልጸን ራሳችንን ማጥፋት በሚለው በብዙዎች ዘንድ ተነስቷል ነው የተባለው። በዚህ መልኩ እኛ ባንኖር ለሚኖሩት መፍትሄ እንሆን በማለት ደብዳቤያቸው ይጠቅሳል። ይህን መረጃ ወደ መሰረት ሚዲያ ያመጡት አንድ የጤና ባለሙያ እንደሆኑ የታወቀው እና ድርጊቱ ከተፈጸመ እጅግ አስደንጋጭ መሆኑ ስለማይቀር መፍትሄ እንዲፈለግ ወደ ሚዲያ መምጣት እንዳስፈለገ ነው የተናገሩት የተባለው ግለሰቡ። አደጋ ከደረሰ በኋላ ከንፈር ከመምጠት ምናልባት መፍትሄ ከተገኘለት በማለት መሰረት ሚዲያ ወደ ህዝብ ሊያቀርበው ችሏል ነው የተባለው። እንግዲህ በጣም ከባድ ነው። በጣም ከባድ ነው። እንግዲህ ሀገር አስተምራ ብዙ ዓመታትን ፈጅታ እዚያ ያደረሰቻቸው ባለሙያዎች ለሀገር በሚያስፈልጉበት ሰዓት እንግዲህ በተለይ ደግሞ በገጠሪቷ ኢትዮጵያ፣ በገጠሪቷ ኢትዮጵያ ብቻ አይደለም፣ ኢትዮጵያ ውስጥ ምን ያህል የሕክምና ባለሙያ እጥረት እንዳለ ይታወቃል። ግፊያው ይታወቃል። አንድን ዶክተር ለመያዝ የሚያዘው ቀጠሮ ይታወቃል። ይህ ባለበት ሁኔታ ደግሞ የዚህ አይነት ነገር መስማታችን በጣም አስደንጋጭ ነው እና ከባድ ነው። ሁለተኛው መረጃችን እንግዲህ ሊባኖስን በተመለከተ ነው።
በሊባኖስ የሚኖሩ ኢትዮጵያውያን ወደ ቤታችን ልንመለስ ስለሆነ ደስ ብሎናል የሚል ነገር አሰምተዋል። እንግዲህ እንደሚታወቀው እስራኤልና ሂዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን ተከትሎ በሺዎች የሚቆጠሩ ሊባኖሳውያን ወደ ቤታቸው እየተመለሱ እንደሚገኙ ነው የተሰማው። በአሜሪካ አማካኝነት እስራኤልና ሂዝቦላ የተኩስ አቁም ስምምነት ላይ ከደረሱ በኋላ ከፍተኛ ግጭት ከነበረባቸው የሊባኖስ ከተሞች ተፈናቅለው የነበሩ ኢትዮጵያውያንም ወደ ቤታቸው ለመመለስ እየተዘጋጁ እንደሆነ የገለጹት ለቢቢሲ ነው። የእስራኤልን ጥቃት በመፍራት ተፈናቅለው የነበሩ ሰዎች በብዛት ወደ መኖሪያ መንደራቸው እየተመለሱ በመሆናቸው የሊባኖስ ጎዳናዎች ተጨናንቀው ታይተዋል ነው የተባለው። የእስራኤል ጦር ከ2 ወራት በፊት በመላዋ ሊባኖስ ከባድ የአየር ድብደባ መፈጸም መጀመሩና እግረኛ ወታደሮችን ማሰማራቱ ይታወሳል። በሂዝቦላ እና በእስራኤል መንግስት መካከል የተኩስ አቁም ስምምነቱ ረቡዕ ህዳር 18 ቀን 2017 ዓ.ም እንደተጀመረም ነው የተገለጸው። በዚህ እፎይታ የተሰማቸው ቤት ንብረታቸውን ትተው የተፈናቀሉ ሊባኖሳውያን ብቻ ሳይሆኑ እንጀራ ፈልገው በዚያ የሚገኙ ኢትዮጵያውያን ጭምር መሆናቸውን ለቢቢሲ ተናግረዋል። በሊባኖስ የምትኖረው ኢትዮጵያዊት እናትዬ በተኩስ አቁም ስምምነቱ ነዋሪዎች ደስተኛ ሆነው ወደ የቤታቸው እየተመለሱ መሆናቸውን እንዲሁም ደግሞ ሌላኛው ኢትዮጵያዊት ዓለምም የተኩስ አቁም ስምምነቱን ተከትሎ ወደ ቤቷ እንደምትመለስ ለቢቢሲ ገልጻለች። ነበትዬ በሚባል አካባቢ ትኖር የነበረች እና በአካባቢው ጦርነት ሲባባስ ወደ ቤሩት ሸሽታ የነበረችው ሌላዋ ኢትዮጵያዊት ጦርነቱ በተፋፋመበት ወቅት ከባድ ችግር ውስጥ እንደነበረች ለቢቢሲ የአማርኛው ክፍል ተናግራለች። በጦርነቱም ወቅት ቤታችን ተሰባብሮብን ነበር፣ በጣም ተቸግረን ቆይተናል የምትለው ኢትዮጵያዊቷ አሁን ግን የተኩስ አቁም ስምምነት በመደረጉ ሰዎች ወደ የቤታቸው እየተመለሱ ነው ያለችው። መጀመሪያ ተፈናቅለን ወደ ቤይሩት መጥተን ሰው ጋር ተጠግተን ነበር የምንኖረው፣ አሁን ግን ተመለሱ ተብለናል ብላለች ኢትዮጵያዊቷ። እሷ ግን ትኖርበት ወደ ነበረው አካባቢ ለመመለስ ስለፈራች ባለችበት ለተወሰነ ጊዜ በመቆየት ሁኔታውን እንደምትመለከትም ገልጻለች። እስራኤል ሰላም አውርዳ ሁሉም ሰው ወደ የቦታው እየተመለሰ ነው። ድሮ እኖርበት ከነበረው ቦታ የፈረሰም ያልፈረሰም አለ፣ ስለምፈራ አሁን መመለስ አልፈልግም ነው ያለችው። የሂዝቦላህ ቃል አቀባይ ኢብራሂም አልሙሳዊ ለቢቢሲ እንደገለጹት ከእስራኤል ጋር የተኩስ አቁም ለማድረግ ስምምነት ላይ የደረሱት በንጹሐን ላይ የሚፈጸም የዘር ጭፍጨፋን ለማስቆም ነው ብለዋል። የአሜሪካ ብሔራዊ ደህንነት አማካሪ ጆን ሱሊቫን ለቢቢሲ የአሜሪካ አጋር ሲቢኤስ እንደተናገሩት አሜሪካ ለሳምንታትና ለወራት በዘለቀ የዲፕሎማሲያዊ ጥረት አማካኝነት በሁለቱ ወገኖች መካከል የተኩስ አቁም እንዲደረስ ማድረግ ችላለች። ሊባኖሳውያን የተኩስ አቁም ስምምነቱ በመደረጉ በአደባባይ ደስታቸውን ሲገልጹ ታይተዋል። ሆኖም ግን በርካታ መኖሪያ አካባቢዎችና ሕንፃዎች በውጊያው ወቅት ወድመዋል። በጦርነቱ መሀል ልጄን ወለድኩ የምትልም እህት ተደምጣለች። በሊባኖስ የምትኖረው ኢትዮጵያዊት ስደተኛ እናትዬ እንዳለችው በተኩስ አቁም ስምምነቱ ነዋሪዎች ደስተኛ ሆነው ወደ የቤታቸው እየተመለሱ ነው። በጣም ደስ ይላል፣ ሰው ወደ የቦታው እየተመለሰ ነው ያለችው እናትዬ በጦርነቱ መሀል ልጇን በሰላም እንደወለደችም ተናግራለች። ለወራት በድንበር አካባቢ ብቻ ተወስኖ የነበረው በእስራኤልና በሂዝቦላ መካከል የተካሄደው መጠቃቃት ተፋፍሞ ወደ ለየለት ጦርነት ሲገባ የ6 ወር ነፍሰ ጡር የነበረችው እናትዬ ደም ፈሷት ሆስፒታል ገብታ ነበር። ልጄን የወለድኩት በጦርነቱ መሃል ነው። ከወለድኩ አሁን ሳምንት አለፈኝ። ልጄን ማርያማዊት አልኳት በማለት በአስቸጋሪ ወቅት ለመውለድ መብቃቷን ለቢቢሲ አክላ ተናግራለች። በ6 ወር ከ5 ቀኔ ደም ፈሶኝ ሆስፒታል ገባሁ። በጦርነቱ ድንጋጤ ምክንያት ልጄን በ7 ወሯ ነው የወለድኳት። ነገር ግን አሁን ልጄ ደህና ናት። የሊባኖስ ጦር በተኩስ አቁም ስምምነቱ መሰረት በደቡብ ሊባኖስ ያለውን ይዞታ እያጠናከረ መሆኑን ባወጣው መግለጫ አስታውቋል። ነዋሪዎች በደቡባዊ ሊባኖስ ወደሚገኙት የታይር ጀብሊ እና ማርጃውን አካባቢዎች ሲመለሱ የእስራኤል ጦር ካለባቸው አካባቢዎች እንዲርቁም ተነግሯቸዋል። ስምምነቱ በሂዝቦላ እና በእስራኤል መካከል እንደ አውሮፓውያን አቆጣጠር 2006 የተከሰተውን ጦርነት የቋጨው የተባበሩት መንግስታት 1701 በተሰኘ ውሳኔ የመሰረተውን ድንበር መሰረት ያደረገ እንደሆነም ተገልጿል። በእስራኤልና በሂዝቦላ የተደረሰው የተኩስ አቁም ስምምነት መሰረት የሂዝቦላ ተዋጊዎችና መሳሪያዎቹን ከሊባኖስ እና ከእስራኤል ድንበር ማለትም ከሊታኒ ወንዝ 30 ኪሎ ሜትር ማራቅ ይኖርበታል። የግብፅና የዮርዳኖስ መሪዎች ጨምሮ በቀጠናው ያሉ መረጃዎች ከአንድ ዓመት በላይ የሆነውን በጋዛ የተካሄደ ያለውን ጦርነት ለማስቆም ተመሳሳይ ተኩስ አቁም እንዲደረስም ማሳሰባቸው ታውቋል። እንግዲህ በመጨረሻ የምንመለከተው የመምህራኖቻችንን ጉዳይ ነው። ይህም በጣም አሳሳቢ ነው። እንግዲህ የኢትዮጵያን መምህራን ሮሮ እየተደመጠ እንደሆነ የዘገበውም ቢቢሲ ነው። የኢትዮጵያ መምህራን በተለያየ አቅጣጫ ሰቆቃቸውን እንዲያሰሙ እንደሆነም ነው የተናገረው። እንግዲህ ለ17 ወራት ደሞዝ ያልተከፈላቸው መምህራን መንግስትን መክሰሳቸውም ታውቋል። እንደ ቢቢሲ ዘገባ ቢቢሲ ያነጋገራቸው በአራት ክልሎች የሚገኙ የኢትዮጵያ መምህራንም በደል እየተፈጸመብን ነው ሲሉ ነው የተደመጡት። መምህራን ከደሞዝ መቆራረጥ ጀምሮ በግዴታ መዋጮ እንዲያወጡ እየተደረገ መሆኑን የተናገሩ ሲሆን ለምን ብለው የጠየቁት ደግሞ ለድብደባ፣ ለእስርና ለእንግልት እየተዳረጉ መሆኑም ታውቋል መሆናቸውንም ገልጸዋል። የመምህራን ማህበር በበኩሉ ከደሞዝ ጋር የተያያዙ ሪፖርቶች እንደሚቀርቡለት ጠቁሞ ዳፋው ለትውልዱና ለትምህርት ስርዓቱ ነው ሲል ነው የተናገረው። እየተራብኩ አላስተምርም። ይሄ የተደመጠው ሲዳማ ክልል ደራራ ወረዳ ከሚያስተምሩ መምህር ነው። የኢትዮጵያ 10ኛው ክልል ሲዳማ መምህራን በግዴታ ለብልጽግና ፓርቲ ህንፃ ግንባታ እንድናዋጣ ጫና እየደረሰብን ነው ይላሉ። በማዕከላዊ ዞን ደራራ ወረዳ የሚገኙ መምህራን ለወረዳው ብልጽግና ፓርቲ የቤት ህንፃ ግንባታ የአንድ ወር ደሞዛቸውን እንዲያዋጡ ተጠይቀው ያልተስማሙ መምህራን የጥቅምት ወር ደሞዝ እንዳልተከፈላቸው ተናግረዋል። ለቢቢሲ ደሞዛቸውን ለመስጠት ፈቃደኛ ያልሆኑና ያልፈረሙ 200 የሚሆኑ የደራራ ወረዳ የአንደኛና ሁለተኛ ደረጃ መምህራን የጥቅምት ወር ደሞዝ አልተከፈላቸውም። ለፓርቲ ጽሕፈት ቤት ግንባታ መምህራን ጨምሮ ከመንግስት ሰራተኞች 16 ሚሊዮን ብር ለመሰብሰብ የወጠነው ወረዳው ግዴታ በልማት መሳተፍ አለባችሁ በሚል ጫና እያሳደረብን ነው ብሎም ተናግረዋል። በ10 ወር ተቆርጦ የሚያልቅ የአንድ ወር ደሞዛቸውን እንዲያዋጡ የተጠየቁት መምህራኑ እኛ እኮ ከምንሰራው ግብር ይቆረጥብናል፣ ይሄ ደግሞ ለልማት ነው የሚውለው በሚል ስብሰባ ላይ ማሳወቃቸውን ለቢቢሲ ተናግረዋል። መምህራኑ ለተቃውሟቸው አቅም ካለመኖር ባለፈ የብልጽግና ፓርቲ አባል አለመሆናቸውንና ግዴታቸውም እንዳልሆነ በማስረገጥ ፊርማ አሰባስበው ለሚመለከታቸው የመንግስት ተቋማት አቤቱታ ማቅረባቸውን አንድ የሁለተኛ ደረጃ መምህር መናገራቸውን ቢቢሲ አክሎ ገልጿል። የተባላችሁትን አድርጉ፣ ፈርሙና ደሞዛችሁ ይሰጣችኋል የሚል ምላሽ ተሰጠን ያሉት መምህሩ እንደ ቅድመ ሁኔታ ያስቀመጡት መፈረምን ነው ሲሉ ያገለገሉበት ደሞዝ በግዴታ መዋጮ እንደተያዘባቸው ገልጸዋል። መንግስት አስገድዶ ገንዘብ እየወሰደ ነው ያሉ ሌላ መምህር ከአካባቢው አስተዳደር የትም ብትሄዱ ዞራችሁ እኛ ጋር ነው የምትመጡት የሚል ግልጽ ማስፈራሪያ እንደደረሳቸውም ተናግረዋል። ከተራቡ ከተጠሙ መምጣታቸው አይቀርም ብለው ይዛቱ ነው ያሉት ሌላ መምህር የቤተሰብ አስተዳዳሪ የሆኑ መምህራን ተገደው እንደፈረሙም ተናግረዋል። ለመዋጮ ፈቃደኛ ሆነው የፈረሙ መምህራን ወደው ሳይሆን እስርና ዛቻ እንዲሁም ረሃብን በመፍራት ነው ያሉት መምህሩ ሰቆቃ ውስጥ ነው ያለነው ይላሉ። ተከራይ ነኝ፣ የቤት ኪራይ አልከፈልኩም፣ ሌሎች ወጪዎች አሉኝ፣ መሸፈን አልቻልኩም። ለምግብ ራሱ ሌላ ቦታ ከሚሰሩ ጓደኞቼ ተበድሬ ነው እየኖርኩ ያለሁት፣ ለመኖር በጣም ይቸገርን ነው ሲሉ አንድ መምህር ያሉበትን ሁኔታ ገልጸዋል። አደገኛ ሁኔታ ውስጥ ነን ያሉ ሌላ ደሞዝ ያልተከፈላቸው መምህር ሰው ሳይበላ አይሰራም ብለዋል። መብቴን እየሰራው ስጠይቅ ቆይቼ ባለፈው ሳምንት ግን ሰው ሳይበላ አይሰራምና በጣም ስላቃተኝ ትምህርት ቤት መሄድም ስላልቻልኩ ስራ አቁሜ ሌላ ቦታ ከምትኖር እህቴ ጋር ተጠግቼ ነው ያለሁት ብለዋል። ሌላው ከደቡብ ኢትዮጵያ ክልል ኮሬ ዞን የተገኙት መምህር ደግሞ እስር ቤቱን የሞሉት መምህራን ናቸው ሲሉም ተናግረዋል። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ ለተማሪዎች መጽሐፍ ህትመት በሚል ከመምህራን ደሞዝ ያለፈቃዳቸው ገንዘብ መቆረጡን ነው የተናገሩት። በወረዳው የሚገኙ 27 ትምህርት ቤቶች የሚያስተምሩ መምህራን ከነሐሴ እስከ ጥቅምት ለ3 ተከታታይ ወራት በየወሩ 25% ደሞዛቸው መቆረጡን ገልጸዋል። የጉምሮ ጎልቦ ትምህርት ቤት አንድ መምህር ስለመዋጮው በነበረ ስብሰባ ላይ የመምህራን አቅም ውስን እንደሆነና እንደማይችሉ መናገራቸውን ጠቁመው ግዴታ የእናንተ አሻራ መኖር አለበት ካላችሁ የቻልነውን ያህል በጥሬ ገንዘብ እንረዳለን የሚል አማራጭ አቅርበው ነበር። ሆኖም የወረዳው አስተዳደር መምህራን ሳይስማሙና ፈቃደኛ ሳይሆኑ በየወሩ ከደሞዛቸው 25% እንዲቆረጥ አድርጓል በማለት ከሰዋል። እኛ የቀለም አባት ነን፣ ከኛ የግድ ቢቆረጥም በፈቃደኝነት ብንሰጥም ችግር የለውም። እኛን ሳታስፈቅዱ እኛ ፈቃድ ሳንሰጥ ሳንስማማበት ለምን ተቆረጠ የሚለው የብዙሃኑ መምህራን ጥያቄ መሆኑን አንድ መምህር ለቢቢሲ አስረድተዋል። በዚህ ቅራኔ የገባቸው መምህራን ስራቸውን ሳያቆሙ በወኪሎቻቸው በኩል አቤቱታ ቢያቀርቡም ከወረዳው አስተዳደር ዛቻ፣ ድብደባና እስር እንደተፈጸመባቸው ተናግረዋል። ትምህርት እናቆማለን፣ ደሞዛችን ሳይከፈለን አናስተምርም በሚል አቤቱታ ማቅረባቸውን የተናገሩ የወረዳው የአንደኛ ደረጃ መምህር በግዴታ ታስተምራላችሁ በሚል የአካባቢው አስተዳደር ድብደባ እና እስር እንደፈጸመባቸው ነው የገለጹት። መብታቸውን የጠየቁ መምህራንና የመምህራን መታሰር የተቃወሙ ከ20 በላይ መምህራን ከህዳር 10 2017 ዓ.ም ጀምሮ እስካሁን ፍርድ ቤት ሳይቀርቡ መታሰራቸውንም ተናግረዋል። መምህር የሚባል እኮ የለም፣ እስር ቤቱን የሞላ መምህር ብቻ ነው ያሉት መምህሩ ትምህርት መቋረጡንም ገልጸዋል። መምህር የለም እኮ ማን ያስተምር ሲሉ ትምህርት መቋረጡን የተናገሩ ሌላ መምህር እኔም አላስተምርም ሲሉ ለደህንነታቸው በመስጋት አካባቢውን ለቀው መውጣታቸውን ለቢቢሲ ተናግረዋል። መምህራኑ አቤቱታቸውን በማሰማታቸው የአካባቢው አስተዳደር ስሜን እያጠፋችሁ ነው በሚል ጫና እንዳሳደረባቸው የተናገሩት ሌላ መምህር ፍትህ ከየት ነው የምናገኘው ሲሉ ይጠይቃሉ። እኔ መምህር ሆኜ ያለኝን እውቀት ካልሰጠው የወደፊት የትውልድ ዕጣ ፈንታ ምንድን ነው የሚሆነው? መምህር በዚህ ልክ ከተጎዳ፣ እንደዚህ የተሰቃየ ትውልድ ወደፊት የት ነው የሚወድቀው? ይህ የቢቢሲ ዘገባ ከወጣ በኋላ የኢትዮጵያ መምህራን ማህበርና የወረዳው መምህራን የመብት ጥያቄ አንስተው የታሰሩ 27 ገደማ መምህራን ህዳር 17 2017 ዓ.ም ከእስር መፈታታቸውን ተናግረዋል ብሏል ቢቢሲ። ቴሌቪዥንን ሸጫለሁ ያሉት መምህር ደግሞ ከአማራ ክልል ምዕራብ ጎጃም ዞን የተገኙ ናቸው። የትጥቅ ግጭት ባለበት በአማራ ክልል ምዕራብ ጎጃም ዞን ቋሪት ወረዳ መምህራን በደሞዝ መስተጓጎልና መዘግየት ከባድ ችግር ውስጥ ነን ሲሉም ተናግረዋል። መምህራኑ የጥቅምት ወር ደሞዝ እንዳልተከፈላቸውም ነው የተናገሩት። ባለፈው ዓመትም ለ3 ተከታታይ ወራት ደሞዝ ሳይከፈላቸው መቆየቱን የተናገሩት መምህራን ደሞዝ አለመከፈሉ ይቀጥላል በሚል ችግርና ስጋት ውስጥ ናቸው። ንብረታችንን እየሸጥን ነው ያሉ አንድ የመሰናዶ ትምህርት ቤት መምህር ሁኔታውን ፈተና ብለውታል። ያለንን ንብረታችንን ሸጠናል፣ አልጋ ሸጠናል፣ ወንበር ሸጠናል፣ ቴሌቪዥን ሸጠናል። ጓደኞቼ የትዳር ቀለበታቸውን እስከ መሸጥ ደርሰዋል። በዚያ ላይ ኑሮ ውድነቱ አለ። አንድ ኩንታል ጤፍ 11 ሺህ ብር ገብቷል። በቆሎ 4,000 5,000 ነው የሚሸጠው ይላሉ የሁለት ልጆች አባት የሆኑት መምህር። ያለው አማራጭ ወደ ተለያየ ቦታ መሰደድ ነው ያሉ ሌላ መምህር ቤተሰባቸውን ለማስተዳደር መምህራን የቤት ዕቃቸውን እየሸጡ መሆኑን ነው ለቢቢሲ የተናገሩት። አልጋውን የሸጠ መምህር አውቃለሁ በማለት መምህራኑ ለልጆቻቸው ዳቦ ለማቅረብ ሲሉ ዋጋ የሚያወጡ ንብረቶቻቸውን እየሸጡ ነው ብለዋል። አካባቢውን የመንግስት ኃይሎች ለቀው ሲወጡ ደሞዝ እንደሚቋረጥ የሚናገሩት መምህራን በወረዳው የሚገኙ በሺዎች የሚቆጠሩ የመንግስት ሰራተኞችም ደሞዝ እንደማይከፈላቸው ተናግረዋል። ከዚህ ባሻገርም እንግዲህ በአካባቢው መምህራን ተለይተው ጫና እንደሚደርስባቸው ነው የተናገሩት። የዚህ ችግር የግጭቱ ዋነኛ ጠንሳሾች እናንተ ናችሁ፣ እየተዋጋችሁ ያላችሁት እናንተ ናችሁ በሚል ጫና እንደሚደርስባቸውም የተናገሩ አንድ መምህር መታወቂያቸውን ለማሳየት ስጋት እንዳለባቸው ተናግረዋል። ከደቡብ ምዕራብ ክልል ካፋ ዞን የተገኙት መምህር ደግሞ መምህር በመሆኔ በጣም ተቆጨው ሲሉ ነው ድምፃቸውን ያሰሙት። በደቡብ ምዕራብ ክልል ካፋ ዞን ጨታ ወረዳ ለልማት በሚል መምህራን ያለፈቃዳቸው የአንድ ወር ደሞዛቸውን ለመዋጮ እንደተቆረጠባቸው ነው የገለጹት። መምህራኑ ለገጠር መንገድ ግንባታ ይውላል የተባለና በአንድ ዓመት የሚቆረጥ የአንድ ወር ደሞዝ ስምምነት ላይ ሳይደርሱ በጅምላና በማናለብኝነት መቆረጡን ይናገራሉ። ከ50% በላይ የመንግስት ሰራተኞች ደገፉ ስለተባለ በጅምላ ይቆረጣል ተብሎ መወሰኑን የተናገሩ አንድ የአንድ ደረጃ መምህር ፈቃደኝነታቸው እና አቅማቸው ውሳኔው ላይ ሚዛን እንዳልደፋ ነው የተናገሩት። መምህራን የልማት ተቋዳሽ አይደሉም ሳይሆን አቅማችን የማይፈቅደውን አትጠይቁን ነው እያልን ያለው ሲሉ አንድ መምህር ምሬታቸውን ለቢቢሲ ገልጿል። መዋጮው መምህራን ላይ ብቻ ያነጣጠረ እንዳልሆነ የጠቆሙ ሌላ መምህር አነስተኛ ገቢያችንንና የኑሮ ጫናን አገናዝቦ በአቅማችን ይሁን የሚል ሀሳብ እንዳለ ነው የተናገሩት። የ4,000 ብር ደሞዝተኛ ነኝ። 4,000 ብር የምትወስዱብኝ እባካችሁ 1,500 ብር በእጄ ልስጣችሁ ብዬ ለመንኩ ብለዋል። የወረዳው ባሺ ሁለተኛ ደረጃ ትምህርት ቤት መምህር። እርዳታ ነው፣ አስተዋጽኦ ነው፣ ለልማት አሻራችሁን አሳርፉ ነው የሚባለው፣ ሰው በቻለው ነው የሚችል ነው የሚደግፈው ሲሉ በአቅማቸው ለማዋጣት ጥያቄ ቢያቀርቡም የወረዳው አስተዳዳሪዎች ግን የአንድ ወር ደሞዝ ሙሉ ካልሆነ አይቀበሉም ብለዋል። የጥቅምት ወር ደሞዝ የተቆረጠባቸውን መምህራን አቤቱታ ለማቅረብ ወደ መንግስት ተቋማት ሲያቀኑ እንግልት የደረሰባቸው አንድ መምህር ሲናገሩ፣ ሌላ መምህር ደግሞ በፖሊስ ታፍነን ነበር ብለዋል። ሰርቆ እንደሄደ ሰው በፖሊስ ታጅበን ነው የሄድነው ሲሉ አንድ መምህር ክስተቱን ለቢቢሲ ገልጸዋል። በወረዳው ለ2 ቀናት ያህል ትምህርት ተቋርጦ እንደነበር የተናገሩት መምህራን ከዞኑ አስተዳደር ገንዘባቸው እንደሚመለስላቸው ስለተነገራቸው ማስተማር መጀመራቸውን ተናግረዋል። መምህር በመሆኔ በጣም ነው የተቆጨሁት። መምህር ከወር ደመወዝ ውጪ የሚያገኘው አንዳች ነገር የለም። አዲሱ ክልል ከተመሰረተ ወዲህ እስከ 50 ቀን ድረስ ቆይቶ ነው ደመወዛችን የሚከፈለን። ይህንን ታግሰን ሆድና ጀርባችን ተጣብቆ ስቃይ አይተን ደግሞ ይሄ ደሞዝ ሲቆረጥ መብታችን ማንም ሳያከብርልን ሲቀር መምህር በመሆኔ በጣም አዝናለሁ ሲሉ በምሬት ያሉበትን ሁኔታ ገልጸዋል። የመምህራን ማህበር ምን ይላል የሚለውንም ጥያቄ ቢቢሲ አንስቶት ነበር። የኢትዮጵያ መምህራን ማህበር በተለይም በአዳዲሶቹ ክልሎች ከደሞዝ ክፍያ ጋር የተያያዙ ችግሮች እንዳሉ ሪፖርት እንደሚደርሰው ተናግሯል። የማህበሩ ፕሬዚዳንት ዶክተር ዮሐንስ በንቲ መምህራን በወቅቱ በጊዜው ደሞዛቸው ካልተከፈለ በቀጥታ ለመምህራን ብቻ ሳይሆን በመማር ማስተማሩ ላይ ከፍተኛ ተጽዕኖ ይፈጥራል፣ በትውልድ ግንባታና በትምህርት ስርዓቱ ላይ ጫና ስለሚፈጥር መፍትሄ መሰጠት አለበት ብለዋል። የመምህራን መብታቸው መከበር አለበት። ደሞዛቸው ሳይፈቅዱ መቆረጥ የለበትም። ይህን አጀንዳ ይዘን እንወያያለን፣ ለሚመለከታቸው አካላት እንገልጻለን። ይህ መልካም አስተዳደር ችግር ነው ሲሉ ችግሩን ገልጸዋል። ፕሬዚዳንቱ ለብልጽግና ፓርቲ መዋጮ አናዋጣም ላሉ የሲዳማ ክልል መምህራን ደሞዝ አለመከፈሉን በሚመለከት ሪፖርት እንዳልደረሳቸው ጠቅሰው ጉዳዩን እንደሚያጣሩም ነው የተናገሩት። የደቡብ ኢትዮጵያ መምህራንን የግዴታ መዋጮ በሚመለከት ሪፖርት እንደደረሳቸው የማህበሩ ፕሬዚዳንት ዶክተር ዮሐንስ ተናግረው የመምህራን መታሰርንም አረጋግጠዋል። የወረዳው ትምህርት መምሪያ በፍላጎታቸው ነው አላስገደድንም ይላል። የደቡብ ኢትዮጵያ ክልል ማህበር ደግሞ በግድ ነው እየተቆረጠባቸው ያለው ይላል ሲሉ ማህበሩ እንደሚያጣራ ለቢቢሲ ተናግረዋል። እኛ የምናበረታታው መዋጮውን በአቅማቸው በፍላጎታቸው በሚችሉት ልክ ይሁን የሚል ነው። በግድ መሆን አለበት ብለን አናምንም ሲሉ የማህበራቸውንም አቋም አሳውቀዋል። ጉዳዩን ለሚመለከታቸው የመንግስት አካላትም እንዳስታወቁም ነው ፕሬዚዳንቱ የተናገሩት። ቢቢሲ እንደዘገበው እንግዲህ መረጃዎቹ እነዚህ ነበሩ። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም።